በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተኩርኦ ርእስን እንናገራለን። ተኩርኦ ርእስ ማለት ምን ለማለት ነው ቢሉ ራስን መገመስ ነው። ይህስ እንዴት ነው ቢሉ ልብሰ ኤፋድ የሚባል የካህን ልብስ ነበር። አይሁድ ጌታን ይህን አልብሰው ኢየሱስ ናዝራዊ ነቢይ እንጂ ነህ፣ ኃላፊያቱን መጻእያቱን አውቃለሁ ትላለህ ብለው ፊቱን እየጸፉ ራሱን እየገመሱ አሁን ፊትህን የጸፋ ራስህን የገመሰ ማንኛችን ነን? እኔ ነኝ እሱ ነው እያሉ ተዘባበቱበት። ዳግመኛም ወኩርእዎ ርእሶ በህለት እንዳለ ወንጌል። ዳግመኛም ለአክሊለ ሦክ እንዲመቻቸው የራስ ጸጉሩን 25 ጊዜ ነጩት። ምነው አይሁድ ጨከኑበት? ጌታስ ስለምን ራሱን ተገመሰ ቢሉ አይሁድ ጠልተውታልና መከራውን አበዛ ነው፣ ስቃዩን አጠና ነው ብለው ደስታቸው ነው። ጌታ ግን ቀድሞ በዘመነ ኦሪት የነበሩ ሰዎች ራሳቸውን እየተቀቡ ጸጉራቸውን ወደ ፊት ወደ ኋላ፣ ወደ ቀኝ ወደ ግራ ወላምጤ እየተሰሩ ሴቶችን አስነውረዋቸው ይኖሩ ነበር። በዚህ ፍዳ ወደ ሲኦል ወርደው ነበርና ጌታም ለእነዚህ ሲክሳቸው ነው። ስለዚህ ራሱን ተገመሰ። ዛሬም ወንዶች ጠጉራቸውን እያሳደጉ መሰራታቸው ጌታ ራሱን ለእኛ ብሎ አልተገመሰም ማለት ነውና አመጽ ነው እንጂ ስርዓት አይደለም። ምስጢሩ ግን ለአርአያ ለቤዛ ነው። ሰባተኛም የአክሊለ ሦክን ነገር እንናገራለን። አክሊለ ሦክ ማለት እንዴት ነው ቢሉ እሾህ ያለበት አክሊል መቀበል ነው። ይህስ እንዴት ነው ቢሉ በ73 ስቁረት ያለበት እንደ ወስፌ፣ እንደ ወረንጦ፣ እንደ ላንሲታ ያለ 300 እሾህ ያለበት ስረወጥ አድርገው የብረት አክሊል ሰርተው ፍላት አግብተው በጉጠት አንስተው በራሱ ላይ ደፍተው ያ ሁሉ እስኪገባ ድረስ መቱበት። ዳግመኛም ስለታቸውን እንደ ወስፌ እንደ መርፌ፣ ራሳቸውን እንደ መሮ፣ ወርዳቸውን እንደ ሞረድ አራት ማዕዘን ቁመታቸውን ክንድ ከስንዝር አድርገው 73 ችንካር ሰርተው በዚያ በአክሊሉ ስቁረት አግብተው ያ ሁሉ እስኪገባ ድረስ መቱበት። በመሃል ራሱ የመቱበት ችንካር ስጋ ለስጋ በአንገቱ ወርዶ መሃል ልቡን ወጋው። እንዲሁም አክሊሉን እንደተሸከመ ጲላጦስ እየመረመረው ከቤት ወደ አደባባይ 3 ጊዜ አመላለሱት። በአራተኛው ከአደባባይ አኑረው አስቀምጠው በእጁ የብርና የወርቅ ዘንግ አስይዘው ኢየሱስ ናዝራዊ ንጉሥ እንጂ ነህ፣ ለንጉሥ ስግደት ይገባሃል፣ ለአይሁድ ንጉሳቸው አንተ ነህ፣ 1000 ዓመት ያንግስህ፣ ቢሰኛህን ያጥፋልህ እያሉ እየሰገዱ ሲነሱ በፊቱ ተፍተውበት ይነሳሉ። ጫንቃ ጫንቃውን በዘንግ መቱት። ምነው አይሁድ ጨከኑበት? ጌታስ ስለምን አክሊለ ሦክ ተቀበለ ቢሉ አይሁድ ጠልተውታልና መከራውን አበዛ ነው፣ ስቃዩን አጠና ነው ብለው ደስታቸው ነው። ጌታ ግን ትንቢት አምሳል ለመፈጸም ነው። ትንቢቱ ምንድን ነው ቢሉ በአክሊል ዘአስተቀጸልቶ እሙ አመ ዕለተ ፍስሃሁ ወአመ ዕለተ መርአሁ ብሎ ሰለሞን ተናግሮ ነበር። አምሳሉስ እንዴት ነው ቢሉ ጌታ ቀድሞ አዳምና ሔዋንን የብር የወርቅ ዘውድ አቀዳጅቶ ገነት አግብቷቸው ነበርና ጌታም ይህንን አምሳል ለመፈጸም አክሊለ ሦክ ተቀበለ። ምስጢሩ ግን ለአርአያ ለቤዛ ነው። አርአያነቱ እንዴት ነው ቢሉ መናፍቃን ከሃዲያን ነገስት፣ አላውያን መኳንንት ሃይማኖታችሁን ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንዲህ እንደኔ አክሊለ ሦክ ቢደፉባችሁ እኔ ራሴን አዋርጄ እናንተን ወድጄ አክሊለ ሦክ እንደተቀበልሁ እናንተም እኔን ወዳችሁ ራሳችሁን አዋርዳችሁ መከራውን ተቀበሉት እንጂ ሃይማኖታችሁን ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል አክሊለ ሦክ ተቀበለ። አርአያነቱ እንዲህ ነው። ቤዛነቱስ እንዴት ነው ቢሉ አዳምና ሔዋን ስተው በለስን በልተው በዚህ ዕዳ ተይዘው አጋንንት ሲኦል አውርደው የብርሃን አክሊላቸውን የብርሃን ዘውዳቸውን አሳጥተዋቸው ነበር። የእሳት አክሊል የእሳት ዘውድ ደርበውባቸው ይኖሩ ነበር። ጌታም እኔ እንዲህ አክሊለ ሦክ ተቀብዬ የአዳምና የሔዋንን የብርሃን አክሊል የብርሃን ዘውዳቸውን መልሼ ከዚህ መከራ አውጥቼ ወደ መንግሥተ ሰማያት አገባቸዋለሁ ሲል አክሊለ ሦክ ተቀበለ። አንድም አዳም ስቶ በለስን በልቶ ከገነት በወጣ ጊዜ ሦክ ወአሜከላ ለይበቁልከ በተግባርከ ብሎ ቢረግመው በሆዱ ኮሶ ወስፋት ትል በቅሎበት ነበርና ለዚያ ካሳ ይሆን ዘንድ አክሊለ ሦክ ተቀበለ። ቤዛነቱ ይህ ነው። አክሊለ ሦክ ማለት ይህ ነው። ሣህሉ ወምሕረቱ የሀሉ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለዓለመ ዓለም አሜን። ስምንተኛ ተአርቆተ ልብስ እንናገራለን። ተአርቆተ ልብስ ማለትስ እንዴት ነው ቢሉ ልብሱን ተገፎ በሰው መካከል ራቁቱን መቆም ነው። ይህስ እንዴት ነው ቢሉ አይሁድ ጌታችንን ልብሱን ገፈው በሰው መካከል ራቁቱን አቆሙት። ምን ነው አይሁድ ጨከኑበት? ጌታስ ስለምን ልብሱን ተገፈፈ ቢሉ አይሁድ ጠልተውታልና መከራውን አበዛ ነው፣ ስቃዩን አጠና ነው ብሎ አጠና ነው አፍሮ ደንግጦ ይሞታልና ብለው ደስታቸው ነው። ጌታ ግን ወመነና ለሀፍረት እንዳለ መከራውን ተቀበለ እንጂ አላፈረላቸውም። ምስጢሩ ግን ለአርአያ ለቤዛ ነው። ዘጠነኛ የተቀስፎ ዘባንን ነገር እንናገራለን። ተቀስፎ ዘባን ማለት እንዴት ነው ቢሉ ጀርባውን እንደ በሬ መገረፍ ነው። ይህስ እንዴት ነው ቢሉ አይሁድ ጌታችንን አስረው አቁመውት ግንድ አጋድመው እሳት አንድደው ተቀምጠው እየሞቁ ምክንያተ ሞቱን ይመክሩ ጀመር። ምን ብለው ይመክሩ ነበር ቢሉ እኩሉ ገድለን በገደል በባህር በእሳት እንጣለው ብለው መከሩበት። እኩሉም ይህማ እንዴት ይሆናል? ብቻችንስ የያዝነው ቢሆን ልባችን የተመኘውን አፋችን የተናገረውን እናደርግ ነበር። ከብዙ ሰው ጋራ ይዘነዋል። ትናንት ይዛችሁት የነበረው እስረኛ ወዴት ወሰዳችሁት ብለው የተሾሙ ሹም ነገር ቢጠይቁን ምን እንመልሳለን? ይልቁንስ አባይ ወይም ሐሰተኛ ከሳሽ አስከስሰን ሐሰተኛ ምስክር አስመስክረን እንግደለው ብለው መከሩበት። ምክር በዚህ ተቆረጠላቸው። ከዚህም በኋላ አይሁድ ለጲላጦስ ኃይለኛ ወሬኛ በደለኛ ሰው ይዘናልና ጉባኤ ስራልን፣ ሸንጎ ውጣልን ብለው ላኩበት። ጲላጦስም አዋጅ ነግሮ አራቱን አዛዦች፣ አራቱን ሊቃውንት፣ አራቱን እግር ዛቁኔ ወይም ደግሞ አማካሪዎች፣ የቀረውን የሀገሩን ሽማግሌ ሰብስቦ በነገርህ ጉባኤ ሰራላቸው፣ ሸንጎ ገባላቸው። በነግህ ጉባኤ ሰራላቸው፣ ሸንጎ ገባላቸው። አይሁድም ጌታችንን አስረው ወደ አደባባይ ይዘውት ሲሄዱ ሰዎች ይህንን ሰው ጲላጦስ ተመራምሮ በቃሉ ሐሰት በሰውነቱ ክፋት እንደሌለበት ረድቶ ያዳነው እንደሆነ እንዴት ልቡናችንን እንደነደደ ይቀራል ብለው 305 ጊዜ በሽመል ደበደቡት። የባሕርይ አምላክነቱ ስለሆነ ቻለው እንጂ ለየአንዳንዱ ሰውን የሚገድል ነው። እንዲሁም ካደረጉት በኋላ ጌታችንን አስረው እንደ ሌባ፣ እንደ ቀማኛ፣ እንደ ቀጣፊ ፊተኞች እየጎተቱ እያጣደፉ፣ ኋለኞች እየገፉ እያዳፉ ወስደው ከአደባባይ አግብተው ኃይለኛ በደለኛ ወሬኛ ሰው ይዘናል ብለው የላክንብህ ሰው ይህ ነው፣ ንሳ፣ ስቀለው፣ ግደለው አሉት። ጲላጦስም ጌታችንን ተቀብሎ በእጁ አድርጎ አረማውያን ፍርድ አነጻጻሪ ናቸውና ይህ ሰው የሚሰቀልበትና የሚሞትበት ኃጢአቱ ምንድን ነው ብሎ ጠየቃቸው። አይሁድም ክፉ አድራጊ ነው እንጂ ክፉ አድራጊስ ባይሆን ካንተ ዘንድ ባላመጣነው ነበር፣ ክፉ አድራጊ ነውና ስቀለው፣ ግደለው አሉት። ጲላጦስም ክፉ አድራጊስ ቢሆን ክፋቱ ሳይታወቅ ይሰቀላል? ይገደላል? ክፋቱን ንገሩኝ እንጂ ቢላቸው በሕጋችን በኦሪት ሰንበትን የሻረ ሰው ሞት ይገባዋል። አሁንም ይህ ሰው ሰንበትን ሻሪ ነው፣ የእግዚአብሔር ወገን አይደለምና ስቀለው፣ ግደለው አሉት። ጲላጦስም ይህ ሰው ሰንበትን የሻረበት ምክንያቱ ምንድን ነው ቢላቸው በሰንበት ሙት አነሳ፣ ድውይ ፈወሰ፣ ለምጽ አነጻ፣ እውር አበራ፣ አንካሳ አረታ፣ አባይን ወይም ዋሾን ሲረቱ በወንድሙ በአባቱ እንዲሉ እነሆ መጻጉዕ ታውቅልናለህ በሰንበት እንደፈወሰ አሉት። ያም መጻጉዕ ከተቀመጠበት ብድግ ብሎ ተነስቶ አዎን 38 ዘመን በደዌ ተይዤ ተቀምጬ ባልጋ ላይ እንደ እንጨት ደርቄ እንደ ትኋን ተጣብቄ ኖር ነበር። በሰንበት ፈወሰኝ፣ ደግሞም ድርብ ግፍ የመጣሁበትን አልጋ አሸክሞ ከቤቴ ሰደደኝ ብሎ ከአይሁድ ጋራ ሴራውን እንዳይቀርበት የጌታችንን ፊት ጸፍቶ መሰከረበት። የጌታችንን ፊት የጸፋበት እጁ እንደ ጅማት ተኮማትራለች። ጲላጦስም አይሁድን ድውይ ፈወሰ፣ ሙት አነሳ፣ ለምጽ አነጻ፣ እውር አበራ፣ አንካሳ ረታ ብላችሁ ይሙት ካላችሁ እስኪ እናንተ ፍረዱት አላቸው። ሊቃውንቱም አዛዡም እግረ ዛቋኒውም ሕሊናቸው ልቡናቸው በሐጸ ቅናት ተነድፏልና አዎን ሞት ይገባዋል እያሉ ፈረዱ። እንዲህ ሲፈርዱ ሲፈርዱ በመጨረሻ ፍርዱን የሚቆርጥ ጲላጦስ ነውና ከጲላጦስ ደረሰ። ጲላጦስም እኔስ በሀገሬ ድውይ ቢፈውስ ሙት ቢያነሳ ይወዱታል፣ ያከብሩታል፣ ይሾሙታል እንጂ ሲሰቅሉት ሲገድሉት አላውቅም። አሁንም ለዚህ ሰው ሞት አይገባውም፣ ይዳን በቃ ብሎ ፈረደባቸው። አይሁድም ይህን ሰው እንዴት አዳነው እያሉ ከአደባባይ ወጥተው ሲጨነቁ ያ ቀድሞ ስቀሉት ግደሉት ብሎ የመከራቸው ሰይጣን ከሄደበት ተመልሶ መጥቶ ሰዎች የዚህ ሰው ኃጢአቱ ይህ ብቻ አይምሰላችሁ አላቸው። እንግዲያውስ ቢሉት ኦሪትን አሳልፌ ወንጌልን እሾማለሁ ይላል። ዳግመኛም ዳዊትን ሰሎሞን 46 ዘመን የሰሯትን ቤተ መቅደስ በአንድ ቀን አፍርሼ በ3 ቀን እሰራታለሁ ይላልና ስቀለው ግደለው ብላችሁ ካልነገራችሁት ከዚህ ሌላ በቃሉ ሐሰት በሰውነቱ ክፋት አታገኙበትም ብሎ ቀርቦ በጆሯቸው ሹክ አላቸው። አይሁድም ተመልሰው ገብተው ይህን ለጲላጦስ ነገሩት። ቢነግሩት ጲላጦስም ይህሳ ቢሆን ዋሾ በሉት እንጂ ዳዊትና ሰሎሞን በብዙ ብልሃት በብዙ ስርዓት በ46 ዘመን የሰሯት ቤተ መቅደስ በአንድ ቀን አፍርሼ በ3 ቀን ሰራታለሁ ቢላቸው ታምኑታላችሁ? ይልቅስ ቤተ መቅደሳችሁን እንዳያፈርስባችሁ ኦሪታችሁን እንዳይሽርባችሁ ጠብቁት። ባይሆንም ኦሪትን ከሻራት ቤተ መቅደሷን ካፈረሳት በኋላ ይሙት በቃ አላቸው። አይሁድም ከአደባባይ ወጥተው ይህን ሰው እንዴት አዳነው እያሉ ሲጨነቁ ያ ሰይጣን ከሄደበት ተመልሶ መጥቶ እናንተ ሰዎች የዚህ ሰው ኃጢአቱ ይህን ብቻ አይምሰላችሁ አላቸው። እንግዲያውሳ ቢሉት እናቱንና አባቱን እኛ ስናውቃቸው ከሰማይ ወርጃለሁ አምላክ ነኝ እያለ ያስተምራል። ዳግመኛም የንጉሥ ወሬኛ ነው። ይህም ይታወቅ ዘንድ የተወለደ ዕለት ሰብአ ሰገል ወርቅ ገበሩለት፣ ዕጣን ከርቤ አምጥተው አበርክተውለት በየራሳቸው ሹመት ተቀብለው ሄደዋል። ይህን ብቻ እኛ አናውቀውም፣ አንተ ራስህ ታውቀዋለህ። ይህን ሰው ካልሰቀልከው ካልገደልኸው የንጉሥ የቄሳር ወዳጅ አትሆንም። እኛም ለእሱ ነግረን እጅህን እግርህን እናሳስርሃለን፣ ሹመትህን እናሽርሃለን ብላችሁ ካልነገራችሁት ከዚህ ሌላ በቃሉ ሐሰት በሰውነቱ ክፋት አታገኙበትም ብሎ ቀርቦ በጆሯቸው ሹክ ብሎ ነገራቸው። አይሁድም ተመልሰው ገብተው ይህን ለጲላጦስ ነገሩት።
ጲላጦስም ቢቸግረው አይሁድን አስገልሎ ጌታን ለብቻው ይዞ መረመረው። ምን ብሎ መረመረው ቢሉ፣ ወንድሜ እኔ አድንሃለሁ ብዬ እስካሁን ድረስ ብልብል አልሆነልኝ አለ። እሊህ ክፉዎች ሰዎች ይህን ያህል የሚያሳጡህ፣ የሚያክፋፉህ፣ የሚያሳቅሉህ ምን አድርገሃቸው? ኃጢአትህስ ምንድን ነው? ንገረኝ አለው። ጌታም ሞቱን ያውቃልና ዝም አለ፣ አልመለሰለትም። ስለምን ዝም አለ ቢሉ፣ ዋጋ የሚያሰጥ ክብር የሚያስቀብል ነገር መከራ ቢመጣባችሁ ደዌ ቢወድቅባችሁ በአኮቴት እግዚአብሔር ተቀበሉት እንጂ አትመርምሩት ሲል ዝም አለ። ጲላጦስም እኔ በነገሩ አልነበርሁም፣ በምክሩ አልተጨመርሁም፣ ያሰሩህ የደበደቡህ የእናትህ ዘመዶች ናቸው። ይልቅስ ብገድልህም ባድንህም ስልጣኑ የኔ ነውና ዛሬ ኃጢአትህን ንገረኝ አለው። ንጉሥ በመንግስቱ ጎልማሳ በሚስቱ ቢገቡባቸው እንዳይችሉ ሁሉ ጌታም ሁሉን ቢችል በአምላክነቱ ሊገቡበት አይችልምና ይህማ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ካልተሰጠህ ለአንተ ለፍጡሩ መግደል ማዳን እንዴት ይቻልሃል? አለው። ጲላጦስም ከዚህ በኋላ በል አሁን በተናገርክበት ቃልህ ንገረኝ አለው። ጌታም ምን እኔ እነግርሃለሁ፣ ቀድሞ አዳም ስቶ በለስን በልቶ ሲኦል ቢወርድ ስለ እሱ ስለ አዳም ሰው ሆንኩ፣ ሥጋ ለበስኩ አለው። ዛሬም ድውይ ፈወሰ፣ ሙት አነሳ፣ ለምጽ አነጻ፣ እውር አበራ፣ አንካሳ አረታ ብለው ነገሩ። ኃጢአቴ ይህ ነው አለው። ጲላጦስም በእውነቱ በዚህ ዓለም መንግሥት አለህ? በአይሁድ ላይ ትነግሳለህ? ብሎ ጠየቀው። ጌታም አንተስ የአይሁድ ንጉሥ ብቻ ነህ ትለኛለህ፣ እኔስ የዓለም ሁሉ ንጉሥ ነኝ እንጂ የአይሁድ ንጉሥ ብቻ አይደለሁም አለው። እንግዲህ እንዲህ በአጭር ቁመት በጠባብ ደረት ተወስኜ ብታየኝ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ጋር ሦስትነት አንድነት ያለኝ የባሕሪ አምላክ የባሕሪ ንጉሥ ነኝ እንጂ ምድራዊ ንጉሥ ብቻ አይደለሁም። ምድራዊማ መንግሥት ብትኖረኝ ትናንት አብረውኝ የነበሩ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት በተዋጉልኝ ነበር። እኔም በአይሁድ እጅ ተይዤ ካንተ ፊት ባልቆምኩ ነበር። እኔስ በመንግስቴ ውላጤ ሽረት በባሕርዬ ሞት የለበትም አለው። መንግስቴም በሰማይ በምድር በእመቅ በአየር ምሉእ ስፉህ ረቂቅ ነው። እንደ አብ እንደ መንፈስ ቅዱስ የባሕሪ ነው እንጂ የጸጋ አይደለም አለው። እንዲህም እያለ ጲላጦስ ጌታን ሲመረምረው ቢዘገይባቸው ረግ መሸ እያሉ ስቀለው ስቀለው ብለው ጮኹ። ጲላጦስም አይሁድን ኑ ብሎ አስጠርቶ እኔስ በዚህ ሰው በቃሉ ሐሰት በሰውነቱ ክፋት አላገኘሁበትም፣ እባካችሁ ተዉት አላቸው። ክቡር ዳዊትም ወአልቦ አመፃ በኀቤሁ እንዳለ ወኢተረክበ ሐሰት ውስተ አፉሃ እንዳለ ኢሳይያስ። አይሁድም ይህን ሰው ካዳንከው የቄሳር ወዳጅ አለመሆንህ ነው። እኛም ለእሱ ነግረን እጅህን እግርህን እናሳስርሃለን፣ ሹመትህን እናሽርሃለን አሉት። ጲላጦስም አይሁድ ለልማዳቸው አራት አመፀኞች ይዘው አራተኛውን ስለሚያከብሩት በዓል ፈተው ሰደው ሶስቱን ይሰቅሉት ነበር። ያን ዕለትም ጌታንና በርባንን የማናይንና ጸጋማይን ይዘው ነበርና ባይሆን ስለምታከብሩት በዓል ክርስቶስን ልፍታላችሁ፣ ላድንላችሁ፣ ሶስቱን ልስቀልላችሁ፣ ልግደልላችሁ አላቸው። ይኸውም በርባን የይሁዳ የሚስቱ ወገን ነው። ይሁዳም ቀድሞ ጌታችንን ሊሰቅሉት በርባንን ሊያድኑለት 30 ብር ሲሰጡት ከዋጋ አግብቶ ሽጦላቸው ነበርና አይሁድም ስለ በዓላቸው ንሳ በርባንን ፍታልን፣ አድንልን፣ ክርስቶስን ግን አንተወውም፣ እንሰቅለዋለን፣ እንገድለዋለን አሉት። ጲላጦስም ቢቸግረው ከሞት ያዳንሁት መስሎት ቀድሞ በዘመናቸው የሚገርፉትን ሰው አይሰቅሉትም፣ የሚሰቅሉትን አይገርፉትም ነበርና የገረፉት እንደሆነ አይሰቅሉትም መስሎት፣ ወንድሞቼ ይህ ሰው ደግ ሰው ነው፣ የትም የት ሂዶ ቃለ እግዚአብሔር ነግሮ ወንጌል አስተምሮ ይኑር። አገራችሁን ከተወላችሁ ምን ገደዳችሁ? ባይሆንም ገርፋችሁ ስደዱት፣ አትስቀሉት፣ አትግደሉት አላቸው። አይሁድም ግረፉት ብሎ ሲሰጣቸው ጊዜ እንሰቅለዋለን፣ እንገድለዋለን ብለው እሺ ግርፋቱን እዘዝልን አሉት። ጲላጦስም በሕጋችሁ በኦሪት አመፀኛ ሰው ምን ያህል ይገረፍ ትላለች ቢላቸው ኦሪታችንስ 41 ጊዜ ግረፉት ትላለች፣ ለሱ ግን አይበቃውም አሉት። ጲላጦስም ለእሱ ብላችሁ ሕግ ታፈርሳላችሁ? ያንን የታዘዘውን ገርፋችሁ ስደዱት በቃ ብሎ ፈረደባቸው። አይሁድም እሺ ብለው ጌታችን በእጃቸው አገቡ። ዮሐንስ ወልደ ነጎድጓድም ከጊዜ ነዋም እስከ ነግህ ድረስ ጌታችን ሲቀበለው ያደረውን ስቃይ መከራ ሲያይ አድሮ ነበር፣ አልተለየውም ነበርና እንግዲህ ወዲህ ፍርድ ከጠፋ እኔንም ጨምሮ ይሰቅሉኛል፣ ይገድሉኛል ብሎ ፈቀቅ ብሎ ቆሞ እንዴት ጌታችንን ፈጣሪያችንን ኃጢአት ክፋት ሳይኖርበት ይሰቅሉታል፣ ይገድሉታል ብሎ ያለቅስ ጀመር። ጲላጦስም ሎሌውን አስጠርቶ በኩስኩስት ውሃ አስመጥቶ እጁን ታጥቦ ይህንን ሰው ከታዘዘው ትእዛዝ አልፋችሁ ብትገርፉት፣ ብትሰቅሉት፣ ብትገድሉት ከእጄ እድፍ እንደሌለ እኔም ከዚሁ ሰው ደም ልዩ ነኝ፣ ንጹሕ ነኝ ብሎ ተናገረ። ከዚህም በኋላ አይሁድ የዚህ ሰው ደም በእኛ በልጆቻችን ይሁንብን ይውረድብን ብለው ተቀበሉት። ደሙ ይህም ይታወቅ ዘንድ ዛሬ የፈላሾች ልጆች ሲወልዱ ክርስቶስን የሰቀልን የገደልን እኛ ነን ሲሉ ወንዶች ደም ጨብጠው ይወለዳሉ፣ ሴቶች ማኅተመ ድንግልና የላቸውም። ከዚህም በኋላ አይሁድ ጌታችንን በአደባባይ አውጥተው አማሪት ገንቦኛ አስጠርተው አስመጥተው እያሰደቡ ጽሕሙን 80 ጊዜ ነጩት። ይኸውም ጌታችን ሲቀበለው ያደረው መከራ ደሙ የወረደበት የጎረፈበት አካሉ የተላጠው 366 ጊዜ 366 ነው። ስጋው እየተቆረሰ ከምድር የወደቀው 76 ነው። የቀረው ግን ያበጠው የበለዘው እንደ ሰማይ ኮከብ ነው እንጂ ስፍር ቁጥር የለውም። 366ቱ አበይት፣ 76ቱ ነጠብጣብ ደም አምሳለ ኅብረት ሰማይ ውእቱ እንዳለ ራእየ ቅዱሳት አንስት። ከዚህም በኋላ አይሁድ የጌታችንን ጫማውን፣ ልባልባውን፣ ቀሚሱን፣ መጎናጸፊያውን ገፈው ኮፌቱን መጠምጠሚያውን አውርደው ዘንጉን መነሳንሱን አውልቀው ልብሱን አስጣሉት። ከዚህም በኋላ አይሁድ ሲገርፉ ያየነው እንደሆነ ልባችን ይራራል ብለው እኩሉ ዕፃ ወርዶ ጽጋብ፣ እኩሉ ሰንጠረዥ ገበጣ ይጫወቱ ጀመር። ከዚህም በኋላ በ3 ሰዓት ግርፋት ተጀመረ። ያን ጊዜም አንዱ ተነስቶ ገርፎ ገርፎ 58 ሲደርስ የተቀመጡትን ሰዎች ግርፋቱን ትቆጥራላችሁ ይላቸዋል። እኒያም እየተጫወትን ነበርና አልቆጠርንም ይሉታል። እሱም እኔ እገርፍን እቆጥር ቢሻችሁ ግረፉት፣ ቢሻችሁ ተዉት ብሎ ይቀመጣል። ከዚህም በኋላ አንዱ ከተቀመጠበት ተነስቶ አዲስ ግርፋት ይጀምራል። እንዲህ እያደረጉ እያሳሳቱ 6666 ጊዜ ገረፉት። ከግርፋቱም ጥናት የተነሳ ስጋው አልቆ አጥንቱ በረዶ መስሎ ታይቷል። አንስ ምነው አይሁድ ጨከኑበት፣ ጌታስ ስለምን እንዲህ ሆኖ ተገረፈ ቢሉ አይሁድ ጠልተውታልና መከራውን አበዛ ነው፣ ስቃዩን አጠና ነው ብለው ደስታቸው ነው። ጌታ ግን መጠውኩ ዘባንየ ለቅስፈት ወመልታሕትየ ለጽፍአት ብሎ ኢሳይያስ የተናገረውን ለመፈጸም ነው። ምስጢሩ ግን ለአርአያ ለቤዛ ነው።